ጤና ይስጥልን ክቡራን ቤተሰቦቻችን፣ ከአሐዱ ቲቪ የቢዝነስ ዜናዎችን ነግራችኋለሁኝ። ኦቦሊሳ ዱላ ነኝ። የምስራቅ አፍሪካ ሀገራት የገንዘብ ሚኒስትሮች በአፍሪካ ቀንድ ንግድን የሚያቀላጥፍ ፍኖተ ካርታ አጸደቁ። የገንዘብ ሚኒስትሮች የንግድ ፍኖተ ካርታው አተገባበር ሁኔታን ለመገምገምና ቀጠናዊ ውህደትን ለማጠናከር መውሰድ ስላለባቸው ፖሊሲዎች በበይነ መረብ ተወያይተዋል። በውይይቱ የኢትዮጵያ፣ ኬንያ፣ ጅቡቲ፣ ሶማሊያና የደቡብ ሱዳን የገንዘብና ንግድ ሚኒስትሮች እንዲሁም የዓለም ባንክ፣ የአውሮፓ ህብረትና ኢጋድን ጨምሮ ሌሎች አጋር አካላት ተገኝተዋል። የኢትዮጵያ መንግስት በቅርቡም ለመጠጥ ውሃ አቅርቦት፣ ድርቅን ለመቋቋም አርብቶ አደር ማህበረሰብን አካታች ያደረገ የኢኮኖሚ ፕሮጀክት ስራ ማስፈጸሚያ ይሆን ዘንድ የ325 ሚሊዮን ዶላር ብድር ከዓለም ባንክ ጋር ተፈራርሟል። በዚህ ወቅት የኢፌዴሪ ገንዘብ ሚኒስትር አህመድ ሺዴ በፋይናንስ ፕሮጀክት አቅርቦት መሻሻል መታየቱንም ገልጸዋል። የሀገራቱ የገንዘብ ሚኒስትሮችም የምስራቅ አፍሪካ የንግድ ትስስር መጠናከሪያ ፍኖተ ካርታው ተግባራዊ እንዲሆን ድጋፍ እንዲያደርጉም ሚኒስትሩ ጠይቀዋል። በፋይናንስ ሚኒስቴር የንግድና ቀጠናዊ ውህደት ሚኒስትር ዴኤታ ካሳሁን ጎፌ በበኩላቸው አስፈላጊውን አስተዳደራዊ ዘዴን በመጠቀም ፍኖተ ካርታውን ተግባራዊ ለማድረግ ያላቸውንም ቁርጠኝነት ገልጸዋል። የአፍሪካ ቀንድ ኢኒሼቲቭ በፈረንጆቹ 2019 የተመሰረተ ሲሆን በአፍሪካ ቀንድ ሀገራት የተጀመረውን ትብብር ለማጠናከር እንዲሁም ከአፍሪካ ልማት ባንክ፣ ዓለም ባንክና የአውሮፓ ህብረት በሚገኝ ድጋፍ በትብብር ለመስራት የተቋቋመ ነው። ኢትዮጵያ ለውጭ ገበያ የምታቀርበውን የቡና ምርት በ4 እጥፍ ያሳድጋል የተባለ ስትራቴጂ ይፋ ሆነ። የኢትዮጵያ ቡናና ሻይ ባለስልጣን ኢትዮጵያ ለውጭ ገበያ የምታቀርበውን የቡና ምርት አሁን ካለበት በ4 እጥፍ ያሳድጋል የተባለ የ15 ዓመት ስትራቴጂክ እቅድ ይፋ አድርጓል። ስትራቴጂው ከኢትዮጵያ ግብርና ምርምር ኢንስቲትዩት ጋር በመተባበር ነው የተዘጋጀው። በዚህም የቡና አመራረት ስልትን በጥናትና ምርምር መደገፍ፣ ምርትና ምርታማነትን ማሳደግ፣ እሴት መጨመር፣ የግብይት ሰንሰለቱን ማጠናከርና ማዘመን እንዲሁም የተቋሙን አደረጃጀት እስከ ቀበሌ ድረስ ማደራጀትን ያካትታል። በመሆኑም በዘርፉ አዳዲስ የአሰራር ስርዓቶች ይዘረጋሉ፣ በእውቀት እንዲመራም የማድረግ እንዲሁም የተቋማዊ አደረጃጀት ልዩ ትኩረት ይሰጠዋል። በዚህም በቀጣይ ዓመታት የቡና የውጭ ንግድ አሁን ካለበት 1.196 ቢሊዮን ዶላር ገቢ ወደ 4.6 ቢሊዮን ዶላር ለማሳደግ እንደሚሰራ የቡናና ሻይ ባለስልጣን አስታውቋል። የቡና ምርት ከ25% በላይ ለሚሆነው ሕዝብ በቀጥታም ሆነ በተዘዋዋሪ መተዳደሪያ የሆነ ዘርፍ ስለመሆኑ ይነገራል። በዘርፉ ለ2.7 ሚሊዮን ዜጎች የስራ ዕድል ከመፍጠር በተጨማሪ ለውጭ ገበያ የሚቀርበውን 470 ሺህ ሜትሪክ ቶን ቡና ወደ 1.26 ሚሊዮን ሜትሪክ ቶን ለማሳደግ እንደሚያግዝም ተነግሯል። የማዕድን የውጭ ንግድን ለማሳደግ አላስፈላጊ ክልከላና እገዳዎች ይነሳሉ ተባለ። የማዕድን ሚኒስቴር ታከለ ኡማ አላስፈላጊ ክልከላዎችንና እገዳዎችን በማንሳት የማዕድን የውጭ ንግድን ለማሳደግ እንደሚሰራ ገልጸዋል። ሚኒስቴሩ በጌጣጌጥና በከበሩ ማዕድናት ግብይት ላይ ከተሰማሩ አምራችና ነጋዴዎች ጋር መክረዋል። ከዚህ በፊት የነበሩትን ክልከላዎችና እገዳዎች በማንሳትም የግብይት ስርዓቱ በገበያ ብቻ እንዲመራ ለማድረግ ወስነናል ብለዋል ሚኒስትሩ። በተጨማሪም ማዕድን ላኪዎች በተደራጀ መልኩ ስራቸውን ለመስራት የሚያስችላቸውን አደረጃጀቶች እንዲያመቻቹ መግባባት ላይ መደረሱን አመላክተዋል። የአውሮፓ ህብረትና ኒውዚላንድ የነጻ ገበያ ስምምነት ተፈራረሙ። የአውሮፓ ህብረት ከሩሲያ ጋር ባለው አሁናዊ ግንኙነት ሳቢያ ከኒውዚላንድ ጋር እስከ 30% የቁሳቁስና አገልግሎት አቅርቦትን መጨመር የሚያስችል ስምምነትን የተፈራረመው። የአውሮፓ ህብረት የንግድ ኮሚሽነር ቫልዲስ ዶምብሮቭስኪ ስምምነቱ ጠንካራ ቀጠናዊ የፖለቲካ መልእክት አለው ብለዋል። አሁን ያለው የፖለቲካ ሁኔታም አህጉሪቱ የምትከውነውን የንግድ ሁኔታ ስብጥር ድጋሚ እንድታጤን አድርጓታል ብለዋል። የኮሚሽኑ አባል ሀገራትም የንግድ ስምምነቱ እንዲፋጠን እየወተወቱ ይገኛሉ። በህብረቱና ኒውዚላንድ መካከል በ2018 የተጀመረው ድርድር ሀገሪቱ ከእስያ ፓሲፊክ አባል ሀገራት ጋር አሁን ያላትን ስምምነቶች ልክ ወደ 11 ከፍ ያደርገዋል። ኒውዚላንድ መሰል ስምምነቶችን ከቀድሞ የህብረቱ አባል ሀገር የነበረችው እንግሊዝ ጋርም ለመፈራረም እየተነጋገረች ነው ተብሏል። ስምምነቱ በሀገራቱ መካከል የአልባሳት፣ ኬሚካል፣ የፋርማሲ ውጤቶች፣ ተሽከርካሪና እንደ ቸኮሌት ያሉ ጣፋጭ ነገሮችንም ታሪፍ ዋጋ ዝቅ ያደርገዋል ነው የተባለው። ይህንን የንግድ ስምምነት የማይወዱት አካላት ሊኖሩ ይችላሉ። ስለዚህ በፍጥነት ማሳለጥ ይጠበቅብናል ብለዋል የኒውዚላንድ ንግድ ሚኒስቴር ዳሚር ኦኮነር። ስምምነቱ ወደ ተግባር ለመግባትም ከአውሮፓ ህብረት ፓርላማና የሀገሪቱ መሪዎች ይሁንታን ማግኘት ስላለበት ወደ ተግባር ለመግባት ከ18 እስከ 24 ወራት ይፈጃል ነው የተባለው። ክቡራን ቤተሰቦቻችን፣ ለሰዓቱ የያዝናቸው ቢዝነስ ዜናዎች እኚህ ነበሩ። ጤና ይስጥልኝ።